ሰላም ውድ የቻናላችን ተከታታዮች፣ እንደምን ከረማችሁ? እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ እንደተለመደው ሁለተኛው የእርግዝና ሳምንት ምን ይመስላል የሚለውን ይዤላችሁ መጥቻለሁ። ሁለተኛ ሳምንት፣ ሳምንት 2። ሁለተኛ ሳምንት ላይ እርግዝና ገና አልተፈጠረም። በዚህ ሳምንት መጀመሪያ ላይ ወይም ዘግይታ እንቁላል ትወጣለች። ከዚያም በወንዴው ዘር ጋር ስትገናኝ ጽንስ ይፈጠራል ማለት ነው። መገንዘብ ያለብን ነገር ብዙዎቹ ህጻናት የሚወለዱት እንቁላልና የወንዴው ዘር ከተገናኙ ከ38 ሳምንት በኋላ ነው። ነገር ግን እንቁላሉና የወንዴው ዘር የተገናኙበትን ቀን በእርግጠኝነት መናገር በሳይንስም በተፈጥሮም ማወቅ ስለማይቻል የእርግዝና ወራት 40 ሳምንት ተደርጎ ይታሰባል። ማለትም የእርግዝና ወቅት መቆጠር የሚጀመረው የመጨረሻዋን የወር አበባ ካየሽበት ቀን ጀምሮ ነው ማለት ነው። በዚህ ሁለተኛ ሳምንት ውስጥ እንቁላልና የወንድ ዘር የሚገናኙበት ሳምንት ነው። በዚህ ሳምንት ጽንሰት ወይም እርግዝና ይጀምራል። እንደየሴቱ የወር አበባ ርዝመትና ጊዜ የሚወሰን ቢሆንም በዚህ ሳምንት ወይም መጨረሻ አካባቢ እንቁላል ወጥታ ከሆነ ከ12 እስከ 24 ሰዓት ባሉ ጊዜያት ውስጥ ከወንድ ዘር ጋር ስትገናኝ እርግዝና ይጀምራል ማለት ነው። ጽንሰት ሲከሰት የሚወለደው ህፃን ጾታ፣ እንዲሁም በዘር የሚተላለፉ ነገሮች ለምሳሌ የአይን ቀለም፣ የፀጉር ቀለም፣ ቆዳ እንዲሁም የሰውነት ቅርጽ በጽንሰት ጊዜ ይፈጠራል። የወንዱ ክሮሞዞም 23 ሲሆኑ የሴቷም 23 ነው። ውድ የቻናላችን ቤተሰቦች፣ ሁለተኛው የእርግዝና ሳምንት ይህን ይመስላል። በቀጣይ ሶስተኛው የእርግዝና ሳምንት ምን ይመስላል የሚለውን ይዘንላችሁ እስከምንመጣ ድረስ አብራችሁን ቆዩ። ከወደዳችሁት፣ መረጃው ጠቃሚ ነው ብላችሁ ካመናችሁበት subscribe፣ እንዲሁም የሚስተካከል ነገር አለ ብላችሁ የምታስቡት ከሆነ comment ላይ፣ እንደዚሁ የምታበረታቱን ነገር ከሆነ እዛው comment ላይ ብታስቀምጡና like ብታደርጉልን ደስ ይለናል። ስለ ሁሉም ነገር እናመሰግናለን። መልካም ጊዜ።